ወደ ውድ እናት ሀገርክ እንኳን በሰላም ተመለስክ ማለት ነው። የብዙዎቻችን ጥያቄ ነበር። ለምን ብሩኬ አይመለስም ሀይሚ እንደዚህ ሆና እያለን ነበረ። ያው እንግዲህ ቤተሰቦቼ ብሩኬ ዛሬ እንግዲህ ተመልሶ ቀጥታው ነው ያው ወደ ሀይሚ ጋር ነበር ሄደው ማለት ነው። ሀይሚ ጋር ሄዶ ግን ያው ሀይሚ ልትረጋጋ አልቻለችም። ሀይሚ ተረጋግተሽ ነገሮችን መፍታት ስቺ፣ በእንደዚህ አይነት ሁኔታ እኮ ነገሮች አይፈቱም፣ እየተባባሱ ነው የሚሄዱት። በእርግጥ ያው በሀይሚ ቦታ ሆኖ የሚረዳ ሰው ነው ያጣው። እሷ ያንን ያደረገችው ብሩኬና ሀሰንን ለመጠበቅ ነው። ብሩኬ ግን ራስሽንም አዋርደሽ ራስሽንም አይደለም ራስሽንም ጭንቀት ውስጥ ከተሽ እኛንም አዋረድሽን። ለምን እስካሁን አልነገርሽኝም? እኔ ቢያንስ ከአንዴ አራት ጊዜ ጠይቄሻለሁ፣ ልነግርኝ አልቻልሽም። ከእኔ ጋር ራቅልኝ፣ አይንን ማየት አልፈልግም እንጂ ይህን ጉዳይ አልነገርሽኝም በማለት ብሩኬ እንግዲህ በጣም ተበሳጭቶ ነበረ። አንዳንዴ ደግሞ ሀሰን ደግሞ የምትናገረው ነገር ትክክል አይደለም። ሕፃን ልጅ አይደለችም፣ የ5 ዓመት አትበል። እሷ በእሷ አካሄድ ልክ ናት። አሁን ያልተረዷት ነገር ቢኖር ሀይሚ ለራሷ በራሷ አካሄድ ለራሷ ልክ ናት። የምትወዷቸውን ሰዎች ከአጠገቧ እያዳነች ያለች መስሏታል። ስትናገርም ደግሞ ይሄን ሚስጥር ይሄ ልጅ እያስፈራራት የፍቅር ህይወት እንደጀመረች ስትናገርም ብሩኬ ዱባይ ስለሄደ ነው አሁን እንደተረዳ ከሆነ ስትናገር ማለት ነው። እና አሁንስ ለምን ተናገር ሲላት አንተ ዱባይ ስላለህ ነው ለምን መጣህ ነው ያለችው። አሁንም እንደዚህ ሆነ እኮ ቤተሰቦች ሀይሚ ሳትረጋጋ ብትናገርም ለብሩኬ እያሰበች ነው፣ ለምን መጣህ እያለች እየተጨነቀች ነው። እና ነገሮችን ሀይሚቾ የኔ ቆንጆ ገና ድሮ ነግረሹ ቢሆን እዚሁ ይጋፈጠው ነበር። ያም ወንድ ነው ይሄም ወንድ ነው የታጠቀው። ስለዛ ምንም ያመጣው ነገር የለም። ሲጀመር ራሱ በግድ ከአንቺ ጋር የፍቅር ህይወት እንዲጀምር እያደረገች ልጅ ራሱ የሆነ በሰባ ሰባ ጊዜ የተፈጠረ ልጅ ይመስለኛል። ለምንድን ነው በዚህን ሰዓት የለም ፍቅር በውዴታ ሲሆን በመግባባት ሲሆን ነው እንጂ እንዲህ በግድ እከሌን አጠገብሽ ያለውን ሰው እገልብሻለሁ እንዲያረግብሻለሁ እያለ በምትወጁ ሰው የግድ ፍቅር ከኔ ጋር ካልጀመርሽ ብሎ የግድ ፍቅር ውስጥ አንቺን መክተት ይሄ በድሮ የድሮ ሰው ይመስለኛል ሳስበው ልጁ ራሱ ማለት ነው፣ ሀይሚን እያስፈራራት ያለው ልጅ እንጂ በዚህም በሰለጠነ ዘመን ወዳና ፈቅዳ ባልሆነችበት ዘመን በምትወደው ሰው እያስፈራራ እንደዚህ አይነት ነገር ማድረግ ልጁ የሰለጠነም አይመስለኝ እንደራሴ ማለት ነው። እና እንግዲህ ብሩኬ በመመለስህ ሁላችንም ደስ ብሎናል። ግን ደግሞ ይሄ ቪዲዮ ሆነ ሀይሚ ጋር መምጣት ለአንዴና ለመጨረሻ ነው ብልሃል፣ ሊሆንም አይገባም። ሀይሚ አሁን እንዲህ የምትሆነው ስላልተረዳችኋት ይመስለኛል። ሀይሚ ብሩኬም ሀሰንም አልተረዷትም፣ ለዚያ ይመስለኛል። እና እሷ በእሷ አካሄድ በቃ እነሱን አስመልጣለች። ለእነሱ ራሷን አሳልፋ ባሰጥም ልጁ አስገድዷት ያለችበት ነገር እንድትኖር አድርጓታል። እንደምንድነው በደካም በቃ በምትወዳቸው ሰዎች በዙሪያ ስለመጣ እናደርጋለች። ለእሷ በጊዜው ትክክል ነው፣ ለብሩኬና ለሀሰን ግን በጊዜው ትክክል አይደለም። እስካሁን ሀሰን ራሱ እያመን አይደለም። ቤተሰቦች በቃ ለምን እያለ ነው። ከብሩኬ እንደውም ሀሰን እየባሰ ነው። እና ሀሰን ደግሞ ነገሮችን ለማረጋጋት መሞከር አለብህ። እሷ ሴት ልጅ ናት። ሴት ልጅ የምትወስነው ውሳኔ ነው የወሰነችው። ለእሷ ትክክል ነው ብላ ስላሰበችም ነው እንጂ ይህን ውሳኔ የወሰነችው። ብሩኬንም እንደዚህ የሚያስከፋ ቢሆን እሷንም እንደዚህ አይነት ስቃይ ውስጥ የሚከት ቢሆን የመጣ ይምጣ ብላ ትጋፈጥ ነበር። ወንድ ብትሆን ሴት ስለሆነች ነው። እና የወንድና የሴት ልብ አንድ አይደለምና ብሩኬም ልትረዳት ይገባል። ወደ ራሷ በደንብ ትመለስ። ሀይሚቾም ደግሞ የኔ ቆንጆ ተረጋጊ፣ የኔ ውድ ተረጋጊ፣ ነገሮች ይፈታሉ። በዚህ ዓለም ላይ ምንም አይፈታ ነገር የለም። ነገሮች ቀስ ብለው ከተረጋጉ ይፈታሉ። አሁን ሁላችሁም ስጮሁ ልጅቷ ወደ ነበረችበት ሁኔታ ትመለሳለች እና በመጮህ ደግሞ መግባባት አይመጣም። ቀስ ብሎ በመደማመጥ ነገሮችን መፍታት ነው። ብሩኬም ደግሞ እየዋለ እያደረ ይገባዋል ብዬ ነው ማስበው። ቤተሰቦች አሁን ላይ ላይገባው ይችላል። ሲቀጥል ደግሞ ሀይሚዬ ቢዘገይም ቢቆይም ብሩኬ ላንቺ ብሎ መጥቷል። ስለመጣ ይሄ ልጅ እንኳን ሰላም ስትሄድም ሹልክ ብለ ስትመጣም ሹልክ ብለ ሀሰን የሚያውቀው እኛ አናቅም ብለሻል። ሲሄድም ያው በቅተኸኛል አልፈልግም ስላልሽኝ እኔ የርኩት አለ በቃ የእንደዛ ስላልሽኝ ነው ከአንዴም አራት አምስት ጊዜ ጠይቄሻለሁ ግን ከኔ ራቅ አልፈልግም ስላልሽኝ ነው አለ ያልነገርኩሽ አለ። አሁንም ደግሞ እንደዛ ነው አለ። ስለዛ አንቺም የእሱን ስሜት ልትረጁ ይገባል። እሱም ደግሞ የአንቺ ስሜት ሁለታችሁም እያደረ እየዋለ ሲያድር ነው ስሜቱ የሚገባችሁ ብዬ ነው። ብሩኬም አሁን አንቺ የከፈልሽው መስዋዕት እያደረ እየዋለ ነው የሚገባው። እንደዛ ነው እንጂ አሁን ሁላችሁም በአንድ ላይ እንደዚህ ስትጮሁ አትግባቡ።
መግባባትም አይኖርም ብዬ ነው የማስበው። እንግዲህ ቤተሰቦች ያው ብሩኬና ሀይሚ መግባባት አልቻሉም። ውጡልኝ ብላ ሀሰንንም ብሩኬንም አስወጥታቸዋለች። ሀይሚ መረጋጋት አልቻለችም፣ መደማመጥም አልቻሉም ማለት ነው። እንግዲህ ነገሮች ተስተካክለው በአዲስ ቪዲዮ ይመጣሉ ብዬ አስባለሁ። ብሩኬ ግን ይሄ የመጨረሻዬ ነው፣ መጥቼ ከዛ ድረስ ለአንቺ ብዬ በእንደዚህ አይነት ሁኔታ ከሆነ የምታናግሪኝ ከዚህ በኋላ እዚህ ደጅ አልደርስም ብሎ ነው የሄደው ማለት ነው። ቤተሰቦቼ ተረጋግተው ግን ነገሮችን አስበውበት ብሩኬም አስተውሎ ወደ ራሳቸው ተመልሰው እንግዲህ ይመጣሉ ብለን ተስፋ እናደርጋለን። ተረጋግተው እንደሚመለሱ ተስፋ እናደርጋለን። ቤተሰቦቼ ብሩኬም ዛሬ በሰላም ገብቷል። ከምንም በላይ ዋናው እንኳን ሰላም ገባ። በዚህ አጋጣሚ ብሩኬ እመለሳለሁ እያለ ነው። ያላስተካከልኳቸው ነገሮች አሉ፣ እነሱን ደግሞ ተመልሼ እመለሳለሁ። ከምንም በላይ ግን የሀይሚ ነገር ይቀድማል ብዬን የመጣሁት ብሏል። የሀይሚንም ነገር አስተካክሎ እንደሚመለስ ተስፋ እናደርጋለን። ያም ደግሞ በዛቻና በፍራቻ ተደብቆ በሴት ልጅ በድሮ ጊዜ አስተሳሰብ ውስጥ ያለውንም እንግዲህ እውነትን ነው ብሩኬ እንዳለው ወጥቶ መጋፈጥ አለበት። ወንድ ከሆነ ያው ሀይሚን ትቶ ከብሩኬና ካሰን ጋር መጋፈጥ ነው የሚዝተው ልጅ ማለት ነው። እንደዛ ነው እንግዲህ ወንድ ከሆነ ከእነሱ ጋር መጋፈጥ አለበት እሱን ትቶ ማለት ነው። እና ሀይሚም ወደ ጤኗ እንድትመለስ ምኞታችን ነው። ብሩኬም እንኳን ሰላም ተመለስክ። ሁላችሁም መረጋጋት አለባችሁ። ስትረጋጉ ነው ነገራቶች መፈታት የሚችሉት። ያለበዛ ሁላችሁም በአንድ ላይ እንትን የምትሉ ከሆነ ነገሮች አይፈቱም ነው ምለው።